በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ሰላም እላችኋለሁ። እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ጸጋው ምሕረቱ ደግፎ ከዘላለም ጥፋት ያዳናችሁ በመወለዱ ዳግመኛ የወለዳችሁ በቤዛነቱ መስቀል ላይ በደላችንን ኃጢአታችንን ተሸክሞ በመውጣቱ የተከፈለለት የዳነ ሕዝብ ያደረጋችሁ ብሩካን የዓመተ ምሕረት የዓመተ ሰላም ልጆች ሁላችሁም እንደምንቆያችሁ እግዚአብሔር አምላክ የሰላም አምላክ ይህን ጊዜን ሰዓት ስለሰጠን ስሙ ብሩክ ምስጉን ይሁን። ወደ ትምህርቴ ከመግባቴ በፊት ሁለት መንፈሳዊ ጥሩ ቻናሎችን አስተዋውቃችኋለሁ። እፎይ የስነ ልቦና አማካሪ ጎበዝ መንፈሳዊ ወጣት ደግሞም ጥሩ አድርጎ የሚያማክር ስነ ልቦና ባለሙያ ነው። ገብታችሁ ይጠቅማችኋል። ጠቃሚ ትምህርቶችን ያስቀምጣል። እሱን እንድታየው። ሁለተኛ የእህቴን የጋዜጠኛ ጽዮን ገብረ ማርያምንም የዩቲዩብ ቻናል ሁለቱን subscribe አድርጋችሁ ቤተሰብ እንድትሆኑ በፍቅር ጠይቃለሁ። በአክብሮት እግዚአብሔር ይባርካችሁ። መጋቤንም እንዲሁ የምትሰሙ ሰዎች ቤተሰብ ሁኑ፣ ትምህርቶቹን አካፍሉ። እግዚአብሔር እናንተን ኑሯችሁን ሁሉ ቤታችሁን ሁሉ ይባርክ። እንግዲህ እግዚአብሔር ክፍሌ ነው የሚለውን የዳዊትን ሐሳብ ዛሬ እናያለን። እግዚአብሔር ክፍል ዕጣ ነው ወይም ደግሞ እድል ነው፣ እድል ፈንታዬ ነው፣ ክፍሌ ነው ቢላል ዳዊት። እንዲህ አይነት ንግግር እኛም ብዙ ጊዜ የለመድነው ነው። እኔ የሆነ ከሌ ክፍሌ ነው፣ እንደዚህ አይነት ቀን እንደዚህ ነው ብለን አንድን ነገር በጣም የተሻለ የተመቸን እና ከሁሉም የተሻለ እንደሆነ ለማሳየት የምንጠቀመው ቃል ነው። በዳዊት ሕይወት ከሁሉ የተሻለ አድርጎ ያስቀመጠው እግዚአብሔርን ነው። እግዚአብሔር ክፍሌ ነው ይላል። በእርግጥ አሁን ይህንን እምነት ንግግሩ ሁላችንም ብንለው ሊቀለን ይችላል። ግን ሁላችንም በሕይወት ስንኖረው ግን በትክክል ግን እግዚአብሔር ክፍላችን ነው፣ ዕጣ ፈንታችን ነው። እኛ በእርግጥ የመጨረሻ መሮጫችን የመጨረሻ አማራጫችን እና የሕይወታችን ትልቃችን እግዚአብሔር ነው ወይ የሚለውን ግን በኑሮ ስንመረምረው ላይሆን ይችላል። ብዙ ጊዜ የሚገርማችሁ እኛ የአምልኮ መልክ ኖሮን ኃይሉን ስንክድ እንገኛለን፣ አናውቀውም እንጂ እግዚአብሔርን አምናለሁ ብለን በእግዚአብሔር ላይ ተስፋ አደርጋለሁ ብለን በእግዚአብሔር ላይ ጓድዳለሁ በእግዚአብሔር ክንድ ተመርኩዤ ይሻገራሉ ያልን ሰዎች ከባባድ ነገሮች ሲፈጠሩ ሌላ ሰዎች ሆነን እንገኛለን። እና ምን ማለት ነው እግዚአብሔር ክፍሌ ነው? አሁን በዚህ ዳዊት በተናገረው ንግግር ውስጥ እኛስ ምኑ ጋር ነን ያለነው፣ የትኛው ይጎለናል የሚለውን እንመለከታለን። የጎደለንን ደግሞ በዳዊት ብርታት እንማራለን፣ እንበረታለን። እንግዲህ እግዚአብሔር ክፍሌ ነው የሚለው መዝሙር 118 ሄት በሚባለው የግሪክ ፊደል ውስጥ የተጻፈው ሐሳብ ነው። እግዚአብሔር ክፍሌ ነው፣ ሕግን መጠበቅ እፈልጋለሁ ይላል። ሁለተኛ ላይ እግዚአብሔር ክፍሉ እንደሆነ ያስብና በወንጌሉ በቃሉ የተጻፈውን ነገር እጠብቃለሁ ብያለሁኝ፣ እስማማለሁ እሱን ለመጠበቅ። የእግዚአብሔር ክፍል የሆነለት ሰው የእግዚአብሔርን ቃል በመስማት መደሰት ብቻም ሳይሆን በመኖር መባረክን ለመባረክ ቃል ይገባል፣ promise ይገባል ማለት ነው። ብዙ ጊዜ ወንጌልን ቃል በመግባት ስንማረው በጣም ነው የሚቀይረን። ለምሳሌ ወንጌል ሰማችኋል፣ ጥሩ ስብከት ሰማችሁ፣ በጣም የሚነካችሁ የእናንተን ገበና የእናንተን ሚስጥር የሚናገር ነገር ሰምታችሁ ስትጨርሱ ቃል ገባልሃለሁ እግዚአብሔር ይህን ቃል ለመኖር ስትሉና ወይ ጉድ ምን ሰባኪ ነው ብላችሁ ስትዘጉት ይለያያል። ቃል እገባለሁ ጌታዬ ስትሉ መለኮት ከእናንተ ጋር እንዲሰራ መንፈስ ቅዱስ አብሯችሁ እንዲቆም በር ከፈታችሁ ማለት ነው። አሁን ዳዊት አያችሁ፣ ሕግህን እጠብቃለሁ አልኩ ወይም promise ገባሁ። አንተ የምትለውን ነገር በሕይወቴ ተግባራዊ ለማድረግ ቆርጫለሁ አልኩ ማለት ነው። ይህ አንደኛው እግዚአብሔር ክፍል የሆነለት ዕጣ ፈንታ የሆነለት ሰው የሕይወት ውሳኔ አንደኛው ነገር ነው። ይሄ በፍጹም ልብ በፊትህ ተማለልኩ። ሁለተኛው ነገር በፍጹም ልቤ በፊትህ ተማለልኩ ማለት ደጅ ጠናው። ጸሎት ሲጸልይ መማለል ነው። በእግዚአብሔር ፊት ደጅ መጥናት ነው፣ ማርገድ ነው፣ መስገድ፣ መነሳት። ይህንን አደረግኩ ሲል በፍጹም ልቡ ነው። ከአንገት በላይ ወይም ሰው ስላደረገው ብቻ ሃይማኖታዊ ስራ ስለሆነ ብቻ አይደለም። ዳዊት ምን እያለ መሰላችሁ? ለምሳሌ በሰሙነ ሕማማት ጠዋት ጠዋት ተነስተን 40 40 ጊዜ እንሰግድ ይሆናል። ደግሞ በዋናው በአርብ ቀን ደግሞ ስንሰግድ እንሆናለን። ኪርያላይሶን ሲባል እየወደቅን እየተነሳን ሰው ስለሚያደርገው የምናደርገው በጣም ብዙ ሰዎች ነን። ዳዊት ግን እዚህ ጉባኤ ውስጥ ቢገኝ ምንድን ነው የሚለን? በፍጹም ልቤ በእግዚአብሔር ፊት ተማለሁ ሰገድኩ ነው የሚለው። በእግዚአብሔር ፊት ራሴን ጣልኩት። እግዚአብሔር እድል ፈንታ የሆነለት ሰው በእግዚአብሔር ጉባኤ ውስጥ በቤተ ክርስቲያን ውስጥ ሆኖ በልቡ ነው የሚቃጠለው። የሚገርማችሁ አገልጋይ ከሆነ በልቡ ነው የሚያገለግለው። ምዕመንም ከሆነ ከልቡ ነው የሚያገለግለው፣ ከልቡ ነው የሚጸልየው፣ ከልቡ ነው የሚፈልገው፣ ከልቡ ነው የሚሳለው፣ ከልቡ ነው የሚያሸበሽበው። የሚያገለግለውም ቤተክርስቲያን ውስጥ ግብረ ተልእኮ ከተሰጠው መስራት ያለበት ነገር ካለ ከልቡ ነው የሚሰራው። አያህ ዳዊት እግዚአብሔር ክፍሌ ስለሆነ ከልቤ በፊቱ ማልላለሁ አለ። ይሄ በጣም አስገራሚው እና ሶስተኛው ነው። እንደ ቃልህ ማረኝ፣ ስለ መንገዶች አሰብኩ። ደግሞ ሁልጊዜ ምሕረትንና ይቅርታን ይጠይቃል። ሁልጊዜ በደለኛ መሆኑን አይረሳም። እግዚአብሔር ፊት ስትገኙ ብርሃን ነውና ጨለማን ያሳያል፣ ጉድለትን ያሳያል። የቱ እንደገደለ የቱ እንደሞላ የምናየው ፀሐይ ሲወጣ ነው። ፀሐይ ሲወጣ ብርሃን ሲሆን መንገዳችንን አጥርተን እናያለን። እግዚአብሔር ጋር ስንጠጋ ከብርሃኑ ጋር ስለምንኖር የምናየው ጉድለታችንን ነው። ስለዚህ ዳዊት ምንድነው ይላል በየመሃሉ? አቤቱ ማረኝ ይላል። በአንተ ፊት በተጠጋው ቁጥር ገበናዬን አየዋለሁ፣ ነውሬን አየዋለሁ፣ ስንፍናዬን አየዋለሁ፣ ማንነቴን አየዋለሁ። ስለዚህ ማረኝ ይላል። ጠዋትና ማታ የንስሐ ሰው ነው። ማረኝ የሆነ ስለተሰማን ብቻ ነገር ስለከፋን ብቻ አይደለም ንስሐ መግባት ያለብን። በየቀኑ ጌታዬ እየሰራሁ ያለሁት ነገር ልክ አይደለም፣ የሚሰማኝ ሀሳብ ልክ አይደለም፣ የምመኘው ምኞት ልክ አይደለም፣ እባክህ ማረኝ ይላል። ዕጣ ፈንታው የሆነ ሰው እግዚአብሔር የሚያምን ሰው እና ስለ መንገዶች አሰብኩ ደግሞ የሚለው መንገዶች አሉት እግዚአብሔር ብዙ ወደኛ የሚመጣበት ወደ እሱ የምንሄድበት። ስለ መንገዶቹ እንዲያስብ የሚያደርገው ደግሞ በየቀኑ የሚሰማውና የሚያሰላስለው እግዚአብሔር ቃል ነው። የትኛው መንገድ ነው በተሻለ እንዲሄድ የሚያግዘኝ? እግዚአብሔር ወደ እኔ የሚመጣው በየትኛው መንገድ ነው? ቁጡ ከሆንኩኝ ትዕግስተኛ መሆንበትን መንገድ እግዚአብሔር ሲያዘጋጅ ታያለህ። ስስታም ከሆንክ ደግሞ በድሆች ከበህና ልግስናን ያስተምርሃል። እግዚአብሔር ብዙ መንገዶች አሉ ሰዎችን የሚያንጽበት። መንገዶችን አሰላሰልኳቸው። አንድ አይነት ብቻ ብዙ ጊዜ ሕግን መጠበቅ ሕግን መጠበቅ ብቻ ይመስለናል ስብከት። የእግዚአብሔርን አሰራር አደራረግ በደንብ መገንዘብ ያስፈልጋል። ከእግዚአብሔር ጋር ስትኖሩ አይደለም እግዚአብሔር ከእናትህና ከአባትህ ጋር እንኳን የኖርክ ጊዜ ከእናት ከአባትህ ጋር እንዴት እንደኖርክ የህይወት መንገዳቸውን ታውቃለህ። አባት የትኛው ነገር እንደሚያበሳጨው የቱ ደስ እንደሚያሰኘው ታውቃለህ። አባትን እንዴት አድርጎ እንደሚናገርህ፣ እንዴትስ እንደሚቆጣ፣ እንዴትስ እንደሚያጽናና ታውቃለህ። እናት በምን መንገድ እንደምትቆጣ፣ በምን መንገድ ደግሞ እንደምትኮራብህ መንገዳቸውን ታውቃለህ። እግዚአብሔርንም እንዲሁ ከእሱ ጋር ስትኖር አንተና እግዚአብሔር ባላችሁ ግንኙነት እንዴት ነው ወደ አንተ እየመጣ ያለው፣ አንተስ እንዴት እየሄድክ እንደሆነ ህይወትን ትመረምራለህ። መንገዶች ላይ ዓይኖች ይሆናል። ብቻ እግዚአብሔር አለ ብለህ አንተም እዚህ ጋር ከተቀመጥክ በመካከላቸው ግድግዳ አለ፣ መሄድ የለም ማለት ነው። ብዙ ክርስቲያኖች እግዚአብሔር አለ ይላሉ፣ እነሱም አሉ፣ መካከላቸው ግድግዳ ነው፣ ተገናኝተው ያውቁ፣ መንገድ የለውም በእነሱና እግዚአብሔር መካከል። ስለዚህ ክርስቶስ ከፈተልን የመረቀልንን መንገድ በሱ በኩል ያለ መንፈሳዊ ልምምዶች እየተመለከትን ማየት ነው። ስለ መንገዶች ደግሞ ስለ ኢየሱስ ክርስቶስም አዳኝነት ስራ፣ ጸጋ፣ ስጦታም አሰላሰልኩ ማለት ነው። እግሬን ወደ ምስክሮችህ መለስኩ። ይሄ ደግሞ በጣም አስገራሚ ነገር ነው። ዕጣ ፈንታው ስለሆነ ትኩረቱ ሙሉ ለሙሉ እግዚአብሔር ላይ መሆኑን በእነዚህ ነገሮች ታያላችሁ። የሰው እግሮቹን ወደ ምስክሮቹ መልሷል። እግዚአብሔር እንዳዳናቸው የሚመሰክሩ፣ እንደማራቸው የሚመሰክሩ፣ እንደደረሰላቸው፣ እንደፈወሳቸው የሚመሰክሩ፣ ልባቸው እንደነካቸው የሚመሰክሩ፣ ሕይወታቸውን እንደቀየረላቸው፣ ለንስሐ እንዳበቃቸው የሚመሰክሩ፣ ሲጋራቸውን እንዳስጠላቸው፣ መጠጣቸውን እንዳስደፋቸው፣ ዝሙታቸውን እንዳራገፈላቸው የሚመሰክሩ ሰዎች ብዙ ሰዎችን መስማት ፈለግኩዋል። እንደነዚህ አይነት ሰዎች እምነትን የመገንባት አቅም አላቸው። ይሄ የእምነት አባቶች በዕብራውያን 11 ላይ የተጻፉት የእምነት አባቶች ምስክሮች ናቸው። የእምነት ምስክሮች ናቸው። ለዕብራውያን ምስክሮች ሆነው ተጠርተዋል። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዲቦራ፣ እነ ዳዊት እነዚህን የመሳሰሉ ትልቅ አባቶች በእምነት የሰሯቸውን ስራዎች ዕብራውያን ጸሐፊ እየዘረዘረ እነዚህ የሚያክሉ ምስክሮች እንደ ደመና በዙሪያችን አሉ ይላል።
ሰው ነኝና አልችለውም ብለን የምናስበውን ሰዎች ሆነው ሰርተውት ካየን በእነሱ እንበረታለን፣ በተአምራቱ እንበረታለን። በቤተክርስቲያን ብዙ ቅዱሳንና ታሪካቸው ተጽፏል። ምስክሮቹን ሕይወትና ቅድስና ስታዩ፣ ለእግዚአብሔር ያላቸውን ፍርሃትና እምነት ስትመለከቱ አሃ እኔም ሰው ሆኜ እንደዚህ መሆን ይችላል ብለን እንድንበረታ የሚያደርግ ነው። እድል ፈንታ ሲሆን እግዚአብሔር በሕይወትህ ወይም በሕይወትሽ ምስክሮቹን በደንብ ማየት ትችያለሽ። ከንቱ ነገርን እንዳያዩ ዓይኖቼን መልስ። ከንቱ ነገሮች የመሳብ ኃይል አላቸው፣ የማታለል፣ የማጓጓት፣ busy የማድረግ አቅም አላቸው። የምታዩቸው ከንቱ ነገሮች ከእግዚአብሔር ጋር ያላችሁን ዕጣ ፈንታ ሊወስኑ ይችላሉ። በማታውቁት ሁኔታ ዓይን የስሜት በር ነው። የምታዩት እየገባ እየገባ አይምሯችሁ ሙሉ ለሙሉ ይቆጣጠረዋል። ስለዚህ ሞኝ አይምሯችሁ ያን ይሸከማል። ሙሉ ለሙሉ ሌላ ሰው ትሆናላችሁ። ወይ ዝሙት ፊልም የምታዩ ከሆነ፣ ወይ የጥላቻ ንግግሮችን politics የምትመለከቱ ከሆነ፣ የዘር የመጥፎ አመለካከቶች ንግግሮችን የምታዳምጡ የምታዩ ከሆነ፣ በአጠቃላይ የምታዩቸው ከንቱ ነገሮች ሕይወታችሁን የመቆጣጠርና ተራ ሆነው ትናንት እንደተማርነው ለማድረግ ቀላል መስለው እንዲታያችሁ ያደርጋል። ስለዚህ ምንድነው ያለው ዳዊት? እግዚአብሔርን ዕጣ ፈንታ ስላደረኩ ዓይኖቼን ከንቱ እንዳያዩ ከለከልኳል። እንዴት እንደምታዩ ተጠንቀቁ። ምን እንደምታዩ ተጠበቁ። ሕይወታችሁ እንዳይረበሽ የምታዩትን ምረጡ። ይሄ ብቻ አይደለም፣ በመንገድ ሕያው አድርገኝ አለ። መንገድ ጀምሬያለሁ፣ ግን የሞተ ሰው አታርገኝ፣ የሞተ መንገደኛ። በእስራኤል ጉባኤ ሕያዋን መንገደኞች ነበሩ። ከግብፅ ሀገር ወደ ከነዓን የሚገቡ አጽሞቻቸው ብቻ ደግሞ የሚሄዱ ነበሩ። አጽምህ ብቻ የሚሄድ ሰው ሳይሆን ሕያው ሆነ የምትሄድ ሰው እንድትሆን እግዚአብሔር ይርዳ ወንድሜ ወይም እህቴ። በመንገዱ ሕያው ያርጋችሁ፣ ሕያውነትን ይስጣችሁ መንፈስ ቅዱስ። ሁልጊዜም ቢሆን ሕይወት ያለው ሰው ለመሆን ሞክሩ። እግዚአብሔር ዕጣ ፈንታችሁ ሲሆን ደግሞ ይሄ ሕይወት የእናንተ አንዱ አካል ይሆናል። ጸሎታችሁ ሕይወት አለው። ልመናችሁ ሕይወት አለው። ፍላጎታችሁ ሕይወት አለው። ዝንባሌያችሁ፣ even ድካማችሁ፣ ኃጢአታችሁ ሳይቀር ቶሎ በንስሐ የመታረም አቅም ያለው ኃጢአት ነው። ችክ ያለ ኃጢአት አይዛችሁም። ስለዚህ በሁሉም ነገር ውስጥ ሕያው መንገድ እናንተ ሕያው መንገድ ላይ እንደሆናችሁ ይሰማችኋል። እንዲፈራህ ባሪያህን በቃልህ አጽና። እግዚአብሔር እድል ፈንታ ስታረገው፣ እግዚአብሔርን ክፍል ስታረገው እንድትፈራው ትለምናለህ፣ እንዳትደፍረው። የማይደፈር ቢኖር በሰማይ በምድር እግዚአብሔር ነው። ሁሌ ተፈርቶ የሚመለክ፣ ተፈርቶ የሚወደድ፣ የሚፈቀር። የድፍረት ኃጢአት እንዳይገዛህ ልብን ትጠብቃለህ። እድል ፈንታ ስትሆን ቁጥር 21 ላይ ቁጥር 61 ላይ ምን ይላል ዳዊት? የኃጥአን ገመዶች ተተበተቡብኝ ይልና ሕግህን ግን አልረሳውም። ኃጢአተኛ ሆኖ በብዙ የፈተና መንገድ ተተብትቦ ሕይወቱ የእግዚአብሔርን እውነትና ጽድቅ ግን አይረሳም፣ ምሕረቱን አይረሳም፣ የክርስቶስን የደሙን ዋጋ አይረሳም፣ ፈቃዱንም የእግዚአብሔር ፈቃድ አይረሳም። ስለዚህ ንስሐ ለመግባት ጉልበት አቅም ያገኛል። ለሚፈሩ ትእዛዝን ለሚጠብቁት ባልንጀራ ነኝ። ዕጣ ፈንታህ እግዚአብሔር ሲሆን አጠገብ ያሉ ጓደኞች፣ ባልንጀሮችህ የሚፈሩህ ይሆናሉ። እግዚአብሔር የሚፈሩት፣ ትእዛዙን የሚጠብቁ፣ በእግዚአብሔር ደስ የሚላቸው፣ በመንፈሳዊ ሕይወት ደስ የሚላቸው፣ በጽድቅና በፍትህ ደስ የሚላቸው፣ ራስን ስለመግዛት የሚያወሩ እነዚህ ሰዎች ባልንጀሮቼ ናቸው። የትኞቹ ሰዎች ናቸው ያንተን ልብ የሚገዙት ለጓደኝነት፣ ለወንድምነት? የትኛዎቹ ሰዎች ናቸው ልብሽን የሚያሸንፉት? እህቴ ከማን ጋር ብታወሪ ደስ ይልሻል? ስለ ዝሙት የሚያወሩ ናቸው? ስለ ስፖርት ብቻ፣ ስለ politics ብቻ የሚያወሩት ናቸው ወይስ ስለ መንፈሳዊ ነገር የሚያወሩት ደስ የትኛው ነው? ልባችሁን ጠይቁት። እግዚአብሔር ዕጣ ፈንታችሁ ክፍላችሁ እንደሆነ የምትመዝኑበት ባልንጀሮቻችሁን በማየት ነው። ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግንሃለሁ።
ሌሊትም ቀንም ያመሰግነዋል። ሌሊት የብዙ ነገር ምሳሌ ነው። አንደኛ ሌሊት ሌሊት ነው። ሁለተኛ ሌሊት የመከራ ምሳሌ ነው። በጽድቅ ትፈርዳለህ ብዬ አምኜ በሕይወቴ ሌሊትም አመሰግንሃለሁ፣ በጉድለቴ፣ በኑሮ ሰልፌ፣ በመከራዬ፣ በእንባዬም ጊዜ አመሰግንሃለሁ ማለትም ጭምር ነው። ትእዛዝን ለመጠበቅ ጨከንኩ አልዘገየሁም። ወይ ደግሞ ሌላው እግዚአብሔር ክፍልህ ሲሆን የምታደርገው ነው። እንደ እግዚአብሔር ቃል ለመኖር ጨካኝ ትሆናለህ ለመወሰን። አሁን ብዙ ጊዜ ሰዎች እግዚአብሔርን ቃል ይወዳሉ፣ ፈቃዱንም በጣም ይወዳሉ። ግን በራሳቸውና በውሳኔያቸው መጨከን ይከብዳቸዋል። ከዚህ በኋላ ሕይወት ዘመኔ ከእሱ ጋር ያልቃል፣ በቃኝ በቃኝ ማለት የሚችሉ ሰዎች የተሻለ ቶሎ ይለወጣሉ። እንዲሁ ደግሞ ነገ ቆይ እስቲ ትንሽ ላስብበት የሚሉት ግን አፈር እንደ ቃሙ ሳይለወጡ ያረጃሉ። ምሕረት በምድር ላይ ሞልታለች። እግዚአብሔር የምድር ኃጢአተኞች ሁሉ እንደማረ በምሕረት እንዳስተዳደራቸው የምታየው ጓደኞች፣ ባልንጀሮች፣ የአካባቢ ሰዎች፣ የጋር ሰዎች ሲበድሉ ስትመለከት ነው። የእግዚአብሔር ሰው ስትሆን ኃጢአተኞችን ስትመለከት የእግዚአብሔር ምሕረት ነው የምታየው። በእነሱ ላይ በመፍረድና በመታበይ ጊዜ አታባክንም። እህቴ ጊዜ አታባክኝም። እከሌ እንዲህ ናት፣ እሱ እንዲህ ነው፣ እንዲህ ነች እያልሽ በሐሜት ከሰው ትከሻ ላይ ማትወርጂ አትሆኝም። ይልቁንም ምንድነው እንደ ዳዊት የእግዚአብሔርን ምሕረት ምድርን ሞልታለች ትያለሽ። ይህን ሁሉ ምሕረት ስትመለከች እንዴት አድርገህ ማርከን ትያለሽ፣ እንዴት አድርገህ ተሸከምከን ትያለሽ። በኃጢአተኞች ጉባኤ እግዚአብሔርን ታከብሪያለሽ በምሕረቱ ብዛት ብልጥግና። ይሄ እድል ፈንታ ክፍል ሲሆን እግዚአብሔር የሚታይ ነገር ነው። ስርዓትን አስተምረኝ። እግዚአብሔር እድል ፈንታ ሲሆንለት ሰው ስርዓቱን እንዲያስተምረው ይፈልጋል። በስርዓት መኖር፣ በሰማያዊ ስርዓት፣ በመንፈሳዊ ስርዓት፣ ክርስቶስን በማወቅ የተሞላ ስርዓት፣ ዝም ብሎ ባዶ ስርዓት አይደለም። ብዙ ሃይማኖታዊ ስርዓቶች አሉ፣ ሲሰሩ የሚቀሉ ግን ወደ ክርስቶስ የማያስጠጉ አሉ። ዳዊት ግን እግዚአብሔርን በማወቅ የተሞላ፣ በጽድቅ የተሞላ፣ እግዚአብሔርን ያከበረ፣ ሰውን የሚያከብር፣ የሚጠቅም፣ ቤተክርስቲያንን የሚጠቅም ስርዓት እንዲኖረው ይፈልጋል። የሚታበይበት አይደለም፣ ሌላውን የሚንቅበት አይደለም። ስርዓት ማክበር የተሻለ ጻድቅ መምሰያ መንገድ ሊመስል ይችላል፣ ድራማ መስሪያ ሊሆን ይችላል። እሱ ግን የፈለገው ስርዓቱን እንዲያስተምረው ምሕረቱን፣ ጽድቁን የተሞላች ስርዓቱ እንድትኖር ይፈልጋል። ስለዚህ እግዚአብሔር ዕጣ ፈንታ ወይም ክፍልህ ሲሆን የምታያቸው እነዚህ አስገራሚ ነገሮች ናቸው። የትኛው አላችሁ? የትኛውስ ይጎላችኋል? በየትኛው በኩል እናንተ አላችሁ? በየትኛው እምነት በኩልስ እናንተ በእነዚህ ዝርዝር ውስጥ የትኛው አሟላ፣ የትኛው ጎደላችሁ? ዳዊት አባት ዳዊት እግዚአብሔር ክፍሌ ነው ሲል እነዚህን ዝርዝር ነገሮች እየኖረና እያመነ ነው። ብዙ እንደተማራችሁበት ተስፋ አለኝ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና